ጤና ይስጥልን ተመልካቾች፣ እንዴት ውላችኋል? ከብስራት ቴሌቪዥን ብስራት መረጃችን እነሆ ተጀምሯል። ሰላማዊ ነጋሲና ምህረት ይልማ ከመላው ስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ እናደርጋለን።
እንዲሁም ከዓለም አቀፍ የተገኙ መረጃዎችም እነግራችኋለን። በተለይም ደግሞ አሜሪካ የዩክሬን ጦርነትን በተመለከተ ከሩሲያ ጎን ጋር መቆሟም ይህም አነጋጋሪ ጉዳይ ተብሏል። ይህን የተመለከተ መረጃም ለተመልካቾች የምናደርስ ይሆናል።
አዎ፣ እሱን ወደ በኋላ ላይ እናደርሳቸዋለን። በቅድሚያም ግን የሀገር ውስጥ መረጃዎቻችንን እናስቀድማለን። በተለያዩ ማህበራዊ ሚዲያዎች የጤና መረጃ የሚሰጡ ሰዎች ፍቃድ ሊኖራቸው ይገባል ተባለ።
አንዳንድ ግለሰቦች ሚዲያን በመጠቀም በባህላዊም ሆነ በሃይማኖታዊ መንገድ ታማሚዎች የጀመሩትን መድኃኒት እንዲያቆሙ ለሞት እንዲዳረጉ ምክንያት መሆናቸውን የጤና ጥበቃ ሚኒስቴር አስታውቋል። ባለፉት ዓመታት በፖሊሲ ደረጃ የጤና አገልግሎት ተደራሽነትን በማረጋገጥና በበሽታ መከላከል እንዲሁም በጤና ማበልጸግ ሚኒስቴር መስሪያ ቤቱ ሰርቷል ሲሉ ለብስራት ሬዲዮና ቴሌቪዥን የተናገሩት የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ በቀጣይ የግል ሴክተር ቅንጅታዊ አሰራርን በማጠናከር የመጀመሪያ ደረጃ ጤና ክብካቤ ተደራሽ በማድረግና በቁጥጥር ስርዓቱ ላይ ትኩረት እንደሚደረግም ገልጿል። የጤናው ዘርፍ ባለሙያ የሆኑም ያልሆኑም ሰዎች በተለያዩ ማህበራዊ ገጾች መረጃዎችን ሲያደርሱና ሰዎችን ሲያስቱ እየተመለከትን ነው ያለው ሚኒስቴር መስሪያ ቤቱ መረጃ ለመስጠት ባለሙያ መሆን ብቻ በቂ አለመሆኑንም ገልጿል።
በጤና ዘርፉ የሚገኙ ባለሙያዎች ስለ ጤና በማህበራዊ ድረገጾች ለማውራትና ለመተንተን ፍቃድ የሚያስፈልጋቸው መሆኑን የተናገሩት ሚኒስትር ዴኤታው ዶክተር አየለ አያይዘው መረጃውን ሲሰጡ የሚፈጠረው ችግር ኃላፊነትን መውሰድ የሚችል መሆኑን አለበት ብለዋል። በማህበራዊ ገጾች የሚሰጡ መረጃዎች የተገልጋይን መብትና ግዴታ ያላከበረና ተገልጋይን ለገበያ የሚያውሉ ህገወጥ ተግባራትን የተላበሱ ናቸው ብለዋል።
ይህን ችግሮችን ለመፍታትና ለመቆጣጠር በአንድ ጊዜ መሞከር ለጤናው ዘርፍ ይጎዳል የሚል ድምዳሜ ላይ በመደረሱ የተነገረ ሲሆን በቀጣይ ከህግ አካላትና ከመገናኛ ብዙኃን ባለስልጣናት ጋር በጋራ በመስራት ለችግሩ እልባት ለመስጠትና በህግ ለመጠየቅ ስራዎች ተጀምረዋል ሲል ሚኒስቴር መስሪያ ቤቱ አስታውቋል። ቀደም ሲል የጤና ስርዓቱን እየፈተነው የነበረው የመረጃ እጥረት እንደነበረ የሚታወስ ሲሆን አሁን ደግሞ መረጃዎች መበራከትና ትክክለኛነት አሳሳቢ ሆኗል ተብሏል ስትል ትዕግስት ላቀው ዘግባለች። በጉዲፈቻ በወሰደቻቸው ሁለት ልጆች ላይ የአካል ጉዳት ያደረሰች ግለሰብ በእስራት ተቀጥታለች።
በኢሉባቡር ዞን ሀሌ ወረዳ ኡንካ ከተማ 01 ቀበሌ ውስጥ በጉዲፈቻ በወሰደቻቸው ሁለት ልጆች ላይ የአካል ጉዳት ያደረሰችው ግለሰብ በእስራት መቀጣቷን የኢሉባቡር ዞን ፖሊስ መምሪያ አስታውቋል።
የኢሊባቡር ዞን ፖሊስ መምሪያ የኮሚኒኬሽን ጽሕፈት ቤት ኃላፊ ምክትል ኢንስፔክተር ለማ ቦይዶ ለብስራት እንደተናገሩት ተከሳሽ እታገኘው ተሾመ ነዋሪነቷ በኢሊባቡር ዞን ሀሌ ወረዳ ኡንካ ከተማ 01 ቀበሌ ውስጥ ሲሆን በ2014 ዓመት ላይ ሁለት ህጻናትን በጉዲፈቻ ለማሳደግ መውሰዷም ተገልጿል። ሁለቱም ህጻናት አበራሽ ፍቃዱና በቀለ ፍቃዱ የሚባሉ ወንድምና እህት ሲሆኑ በጉዲፈቻ ከወሰደቻቸው በኋላ በተለያዩ ጊዜያት በምታደርስባቸው ድብደባ በእጃቸው ላይ ከፍተኛ የአካል ጉዳት እንደደረሰባቸውም ተረጋግጧል።
ተከሳሿ ጥቅምት 11 ቀን 2017 ዓ.ም ህጻናቱን እጃቸውን በማሰር ስትደበድባቸው ጩኸታቸውን የሰሙ ጎረቤቶች ጉዳዩን ለፖሊስ በማስታወቃቸው ግለሰቧ በቁጥጥር ስር ልትውል ችላለች። በቁጥጥር ስር ከዋለች በኋላ በሰጠችው ቃል ልጆቹ በተደጋጋሚ ጥፋት ስለሚያጠፉ ለመቅጣት ብላ ይህን ድርጊት መፈጸሟን አረጋግጣለች። ፖሊስም የምርመራ መዝገቡን በሰውና በተለያዩ የሕክምና ማስረጃዎች በማደራጀት ለአቃቢ ሕግ ልኳል።
አቃቤ ሕግም የፖሊስን የምርመራ መዝገብ ተመልክቶ ተከሳሿ በሁለቱም ህጻናት ላይ በሰውነታቸውና በአእምሯቸው ላይ ከፍተኛ ተጽዕኖ የሚፈጥር ቅጣትን ታስቦ የሚፈጸም ከባድ የአካል ጉዳት በማለት በወንጀል ሕግ 555 ንዑስ አንቀጽ 2 መሰረት ክስ መስርቶባታል። የአቃቤ ሕግን ክስ ሲከታተል የነበረው የሀሌ ወረዳ ፍርድ ቤት ተከሳሽ ታገኘው ጥፋተኛ ሆና በመገኘቷ በ5 ዓመት ከ8 ወር እስራት እንድትቀጣ የተወሰነባት መሆኑን ምክትል ኢንስፔክተር ለማ ቦይዶ ጨምረው ለብስራት ተናግረዋል ስትል ባልደረባችን መባ ወርቅነህ ዘግባለች።
ተመልካቾቻችን፣ የሀገር ውስጥ መረጃዎቻችን እዚህ ጋር አብቅተዋል። አሁን ደግሞ ወደ ባህር ማዶ ወደ ያዝናቸው መረጃዎች እናልፋለን። ኤዚያ ግዙፉ ባንክ 4000 ሰራተኞችን በመቀነስ በሰው ሰራሽ አውሎት AI ሊተካ መሆኑን አስታወቀ።
የሲንጋፖር ትልቁ ባንክ ሰው ሰራሽ intelligence ወይም AI በአሁኑ ጊዜ በሰዎች የሚሰራውን ተጨማሪ ስራ በሚቀጥሉት 3 ዓመታት ውስጥ 4000 ሰራተኞቹን በመቀነስ ሊጠቀምበት እንዳሰበ ተገልጿል። የዲቢኤስ ባንክ ቃል አቀባይ እንደተናገሩት በሚቀጥሉት ጥቂት ዓመታት ውስጥ ጊዜያዊና የኮንትራት ስራ ቅጥር በሚኖርበት ጊዜ የሰው ኃይል ቅነሳው ይኖራል ብሏል። ቋሚ ሰራተኞቹ በቅነሳው ተጽዕኖ አይደርስባቸውም ተብሎም ይጠበቃል።
የባንኩ ስራ አስፈጻሚ ፒዩሽ ጉፕታም ወደ 1000 የሚጠጉ አዳዲስ የሰው ሰራሽ አስተውሎት AI ነክ ስራዎችን ይፈጥራል ብለው እንደሚጠብቅ ተናግረዋል። AI እንዴት ስራውን እንዴት እንደሚያከናውንና ዝርዝር መረጃዎችን በመስጠት የዲቢኤስ ባንክን ከመረጃዎቹ ዋና ዋና ባንኮች አንዱ ያደርገዋል። ኩባንያው በሲንጋፖር ውስጥ ምንም ያህል ሰራተኞች እንደሚቀንሱና የትኞቹ ዘርፎች እንደሚጎዱ ግን አልተናገረም። ባንኩ በአሁኑ ጊዜ ከ8000 እስከ 9000 የሚሆኑ ጊዜያዊና ኮንትራት ሰራተኞች አሉት። ባንኩ አጠቃላይ ወደ 41,000 የሚጠጉ ሰዎችን ቀጥሮ ያሰራል።
ባለፈው ዓመት ሚስተር ጉፕታ ዲቢኤስ በሰው ሰራሽ አስተውሎት ላይ ከ10 ዓመታት በላይ ሲሰራ ቆይቷል ብለዋል። አክሎም ዛሬ ከ800 በላይ የ AI ሞዴሎችን በ350 የባንኩ የስራ ጉዳዮች ላይ አሰማርተናል። እናም የሰው ሰራሽ አስተውሎት ኢኮኖሚያዊ ተጽዕኖ በ2025 ዓመት 745 ሚሊዮን ዶላር ይበልጣል ብለን እንጠብቃለን ሲሉም አክለዋል። ጉፕታም ድርጅቱን በመጋቢት መጨረሻ የሚለቁ ሲሆን የወቅቱ ምክትል ዋና ስራ አስፈጻሚ ታንሱ ሻን ይተኳቸዋል ተብሎም ይጠበቃል።
ቀጣይነት ያለው የሰው ሰራሽ አስተውሎት ቴክኖሎጂ መስፋፋት ጥቅሙ እና ስጋቶቹ እንዳሉት ይነሳል። ዓለም አቀፍ ገንዘብ ተቋም በ2024 በዓለም አቀፍ ደረጃ 40% የሚሆኑት ሁሉም የስራ መስኮች መጉዳቱን ያነሳሉ። የአይኤምኤፍ managing director ክሪስታሊና ጆርጂዬቫ በአብዛኛዎቹ ሁኔታዎች ላይ የሰው ሰራሽ አስተውሎት ቴክኖሎጂ በስራ ቦታ ያለውን የእኩልነት ክፍተት ሊያባብስ ይችላል ብለዋል። የእንግሊዝ ባንክ ገዢ አንድሪው ቤይሊ ባለፉት ዓመታት እንደተናገሩት AI ብዙ ስራዎችን አጥፊ እንደማይሆንና የሰው ልጅ በአዳዲስ ቴክኖሎጂዎች እንደሚሰማራ ያስችላል ብለዋል።
አሜሪካ የዩክሬኑን ጦርነት በተመለከተ በመንግስታቱ ድርጅት የውሳኔ ሀሳቦች ላይ ከሩሲያ ጎን መቆሟ አነጋጋሪ ጉዳይ ሆኗል።
በተባበሩት መንግስታት የጸጥታው ምክር ቤት የአሜሪካው ተጠባባቂ የተባበሩት መንግስታት መልእክተኛ ዶርቲ ካሚል ሺአ ድምጽ ሰጥተዋል።
የትራምፕ አስተዳደር በጦርነቱ ላይ የወሰደውን የአቋም ለውጥ በማሳየት አሜሪካ በተባበሩት መንግስታት ድርጅት ሩሲያን ዩክሬንን የወረረችበትን ሶስተኛ ዓመት በማስመልከት በተደረገው መርሃ ግብር አሜሪካ ከሩሲያ ጋር ወግናለች።
መጀመሪያ ላይ ሁለት ሀገራት የሞስኮን ድርጊት የሚያወግዝና የዩክሬንን ግዛት አንድነት የሚደግፍ በአውሮፓ የተቀረውን የውሳኔ ሀሳብ በጋራ ተቃውመዋል። ቀጥሎም በተባበሩት መንግስታት የጸጥታው ምክር ቤት ግጭቱን እንዲቆም በዩኤስ ያቀረበው ውሳኔ ሀሳብ ደግፈዋል።
የጸጥታው ምክር ቤት የውሳኔ ሀሳብ ቢያልፍም ዩናይትድ ኪንግደም እና ፈረንሳይ የመሳሰሉ ሁለት ቁልፍ የአሜሪካ አጋሮች የቃላቱን አጻጻፍ ለማሻሻል ያደረጉት ሙከራ ውድቅ ከተደረገ በኋላ ድምፀ ተአቅቦ ሰጥቷል። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ፕሬዚዳንት ዶናልድ ትራምፕን በዋይት ሀውስ ሲጎበኙ በጦርነቱ ላይ ያላቸውን ከፍተኛ ልዩነት ለመፍታት ሲሉ ተፎካካሪ ውሳኔዎችም አቅርበዋል። ሐሙስ ዕለት ደግሞ የብሪታንያው ጠቅላይ ሚኒስትር ሰር ኪር ስታርመር ከአዲሱ የአሜሪካ መሪ ጋር ይገናኛሉም ተብሏል።
የትራምፕ ዋይት ሀውስ የአትላንቲክ አጋርነትን ከፍ በማድረግ ለሞስኮ ሞገስን በማሳየት አሜሪካ ለአውሮፓ ደህንነትን ለማስጠበቅ የነበራትን የረጅም ጊዜ ቁርጠኝነትን ጥርጣሬ ውስጥ ከቷል። የአውሮፓ ዲፕሎማቶች ለጠቅላላው ወረራ ሩሲያን በመወንጀልና የዩክሬንን ሉዓላዊነት የግዛት አንድነት በመደገፍ የበለጠ ዝርዝር ጽሑፍ አቅርበዋል። የዩክሬን ምክትል የውጭ ጉዳይ ሚኒስትር ማሪያና ቤቲሳ ወረራውን አውግዘውና መጣጣል እንጂ መሸለም እንደሌለበት እንደገና ማረጋገጥ አለብን ሲሉ ተደምጠዋል። ተመልካቾቻችን፣ የባህር ማዶ መረጃዎችን በዚህ አብቅተናል። ሰላማዊ ነጋሲና ምህረት ይልማ ከመላው ስቱዲዮ ባለሙያዎች ጋር በርካታ መረጃዎችን ወደ እናንተ ስናደርስ ቆየን። አብረናችሁ ስለነበርን ከልብ እናመሰግናለን። የዛሬው የታህሳስ 18 ቀን 2017 ዓመተ ምህረት መረጃዎቻችን እነዚህን ይመስሉ ነበር። ሳምንት በሌሎች መረጃዎች እንገናኛለን። ሰላም ቆዩ።